ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የደቡብ ክልል ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ አዲስ ከተመሰረተው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ጋር የስልጣን ርክክብ አደረገ። መስከረም 20 ቀን በተከናወነው ህዝበ ውሳኔ መሰረት በደቡብ ክልል የሚገኙት ከፋ፣ ዳውሮ፣ ምዕራብ ኦሞ፣ ቤንች ሸካና ሸካ ዞኖች እንዲሁም ኮንታ ልዩ ወረዳ ተጣምረው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እንዲመሰርቱ የሚያስችል ድምጽ ማግኘታቸው ይታወሳል። ይህንን ተከትሎ የደቡብ ክልል ምክር ቤት ዛሬ ከአዲሱ ክልል ጋር የስልጣን ርክክብ ያደረገ ሲሆን፣ ከዚያ ቀደም ብሎ በክልሎቹ መካከል የሚኖረውን አስተዳደራዊና ሕጋዊ ጉዳዮች የሚመራበትን ስርዓት ለመወሰን በቀረበው የውሳኔ ሀሳብ ላይ ተወያይቶ በሙሉ ድምፅ አጽድቋል። የውሳኔ ሀሳቡ የቀረበው የህዝበ ውሳኔውን ውጤት ተከትሎ ስለሚኖረው የስልጣን ርክክብ፣ የሀብትና ዕዳ ክፍፍል እንዲሁም ሌሎች መሰል አስተዳደራዊና ሕጋዊ ጉዳዮች የሚመሩበትን መርህና አሰራር በግልጽ መደንገግ በማስፈለጉ እንደሆነ የደቡብ ክልል ርዕሰ መስተዳደር ጽሕፈት ቤት የመልካም አስተዳደር ጉዳዮች ኃላፊ አዳነ ገበየው ተናግረዋል። ከውሳኔ ሀሳቡ መጽደቅ በኋላ የደቡብ ክልል የስልጣን ርክክቡ ማከናወኑን የክልሉ ምክር ቤት በፌስቡክ ገጹ አስታውቋል። መስከረም 20 ቀን በተካሄደው ህዝበ ውሳኔ ድምጽ ከሰጡ 1.3 ሚሊዮን ሰዎች 98% የምዕራብ ኦሞ፣ ቤንች ሸካ፣ ከፋ፣ ዳውሮ እና ሸካ ዞኖች እንዲሁም የኮንታ ልዩ ወረዳ በአንድ ላይ ተካተው የደቡብ ምዕራብ ኢትዮጵያ ክልል እንዲመሰረት ድጋፋቸውን መስጠታቸው የሚታወስ ነው። የህዝበ ውሳኔው ማስፈጸሚያ ፕሮጀክት ጽሕፈት ቤት የውሳኔ ማጽደቅ ሂደቶች በቶሎ ከተጠናቀቁ ጥቅምት 29 ቀን 2014 ዓ.ም የክልሉን ምስረታ ለማከናወን ተለዋጭ እቅድ መያዙን ማስታወቁ ይታወሳል። የኢትዮጵያ ምግብና መድኃኒት ባለስልጣን በ2014 በጀት ዓመት የመጀመሪያዎቹ 3 ወራት በተደረገ ቁጥጥር ህገወጥ በሆኑ 20 የመድኃኒትና 8 የምግብ ተቋማት ላይ እርምጃ መውሰዱን አስታወቀ። ተቋሙ በሩብ ዓመቱ ያከናወናቸውን ተግባራት አስመልክቶ ዛሬ ረፋድ ላይ በባለስልጣን መስሪያ ቤቱ መግለጫ ሰጥቷል። በሪፖርቱ 20 የመድኃኒትና የሕክምና መሳሪያዎች ጅምላ አከፋፋዮች ከ1 እስከ 3 ወር እንደታገዱ ወይም የጽሁፍ ማስጠንቀቂያ እንደተሰጣቸው ተገልጿል። አከፋፋዮቹ ከመመሪያ ውጪ ሲሰሩ የነበሩ፣ የማምረት ፍቃድ ከሌላቸው ድርጅቶች የገዙ፣ ፍቃድ ያልተሰጣቸው፣ ህገወጥ የውበት መጠበቂያ ምርቶች የተገኘባቸውና ሌሎች ህገወጥ ተግባራት ላይ የተሳተፉ መሆናቸውም ተጠቅሷል። 8 የምግብ አምራቾች ላይም ጊዜያዊ እገዳና የጽሁፍ ማስጠንቀቂያ መሰጠቱንና በድንገተኛ ፍተሻ የምርት ቦታው ጊዜውና ግብአቱ የማይታወቅና በ9 በርሜል የተከማቸ ዘይት በአንድ ሸቀጣ ሸቀጥ መደብር መያዙን የኮሚኒኬሽን ዳይሬክተሩ አበራ ደነቀ ተናግሯል። የምግብ አምራቾቹ የብቃት ማረጋገጫ ሳይኖራቸው ሲያመርቱ የተገኙ፣ የአስገዳጅ ደረጃ ምልክት ሳያሟሉ ምርት ያሰራጩ፣ የአጠቃቀም መመሪያ ያልለጠፉ፣ ያለ ፍቃድ ወደ ሀገር የገባ ልዩ ልዩ የምግብ ምርት ሲያሰራጩ የነበሩ ናቸው ተብሏል። በሩብ ዓመቱ ለ128 የመድኃኒት ተቋማት እንዲሁም 193 የምግብ ተቋማት መስፈርት አሟልተው በመገኘታቸው አዲስ ፍቃድ እንደተሰጣቸው ተመላክቷል። በአዲስ አበባ ከተማ ከዛሬ ጀምሮ አዲስ የነዋሪነት መታወቂያ የመስጠት አገልግሎት መቆሙ ተገለጸ። መስተዳደሩ ሰርጎ ገቦችና ጸጉረ ልውጦች በማለት የገለጻቸውን በተለያዩ መንገድ ሊገቡ የሚችሉ ሰዎችን ለመከላከል ለሕዝቡ ደህንነት ሲባል በየትኛውም ወረዳ አዲስ የነዋሪነት መታወቂያ የመስጠት አገልግሎት መቋረጡን በፌስቡክ ገጹ አስታውቋል። ሆኖም የከተማዋ ነዋሪዎች ሆነው በተለያዩ ምክንያት መታወቂያ ያልወሰዱ ነዋሪዎች ካሉ በልዩ ሁኔታ በሚመለከተው አካል ተጣርቶና ተረጋግጦ ጊዜያዊ መታወቂያ እንደሚዘጋጅላቸው በመግለጫው ተጠቅሷል። ትላንት በመላ አገሪቱ በታወጀው የአስቸኳይ ጊዜ አዋጅ መሰረት በከተማዋ የነዋሪ መታወቂያ፣ የመንጃ ፍቃድ፣ የመስሪያ ቤት መታወቂያ፣ ፓስፖርት ወይም ከእነዚህ ተመጣጣኝ የሆነ መታወቂያ ሳይዙ መንቀሳቀስ የተከለከለ መሆኑም ተገልጿል። በትግራይ ግጭት የተሳተፉ ሁሉም አካላት በተለያየ መጠን የፈጸሟቸው ጥሰቶች በሰብአዊነት ላይ የሚፈጸሙ ወንጀሎችና የጦር ወንጀሎች ደረጃ ሊደርሱ የሚችሉ እንደሆነ ጣምራ የምርመራ ቡድኑ ተናገረ። የኢትዮጵያ ሰብአዊ መብቶች ኮሚሽንና የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ጽሕፈት ቤት በ2013 ዓ.ም ከግንቦት 8 እስከ ነሐሴ 24 ቀን በትግራይ ግጭት ዙሪያ ያደረጉትን የምርመራ ሪፖርት ዛሬ ይፋ አድርገዋል። ግጭቱ ከጀመረበት ከጥቅምት 24 ቀን አንስቶ የኢትዮጵያ መንግስት የተናጠል ተኩስ አቁም እስካወጀበት ሰኔ 21 ቀን 2013 ዓ.ም ድረስ ያለውን ጊዜ የሚሸፍነው ሪፖርቱ በግጭቱ በተሳተፉ አካላት ተፈጸሙ የተባሉ የሰብአዊ መብት ጥሰቶች፣ ዓለም አቀፍ የሰብአዊነት ሕጎችና የስደተኞች ሕጎች ላይ ያተኮረ ነው። በግኝቱም ንጹሐን ወይም ሲቪል ሰዎች ላይ ያነጣጠሩና ያለዩ ጥቃቶች፣ ከሕግና ከፍርድ ውጭ የሆኑ ግድያዎች፣ ማሰቃየትና መጠነ ሰፊ የሆኑ ሕግን ያልተከተሉ እገታዎች፣ ጠለፋዎችና ሰዎች በኃይል ተወስደው የደረሱበት ያልታወቀ የመሳሰሉ ጥሰቶች እንደተፈጸሙ ተገልጿል። በተጨማሪም ዘረፋና ንብረት ማጥፋት፣ ወሲባዊና ስርዓተ ጾታ ተኮር ጥቃቶች፣ የሲቪል ሰዎች በግዴታ ማፈናቀል እና በስደተኞች ላይ ጥሰቶች መደረጋቸውን ሪፖርቱ ዘርዝሯል። ጣምራ ምርመራ ቡድኑ ሪፖርቱን ለማጠናከር 269 ሚስጥራዊነታቸው የተጠበቀ ቃለመጠይቆችን ከጥቃት ሰለባዎችና ዓይን እማኞች ጋር ማድረጉን፣ ከፌዴራልና ከክልል ኃላፊዎች፣ መንግስታዊ ካልሆኑ ድርጅቶች፣ ከዓለም አቀፍ ተቋማት ተወካዮችና ማህበረሰብ ተኮር ኮሚቴዎች ጋር ከ60 በላይ ስብሰባዎችን ማካሄዱን ገልጿል። መቀሌን፣ ውቅሮ፣ ሳምረና አካባቢ፣ አላማጣ፣ ቦሩ ማይጨው፣ ዳንሻ፣ ሁመራ፣ ማይካድራ፣ ባህር ዳርና ጎንደር እንዲሁም አዲስ አበባ ተገኝቶ ጉብኝት ማድረጉም ተገልጿል። በግጭቱ የተሳተፉ ሁሉም አካላት ማለትም የኢትዮጵያ መከላከያ ሰራዊት፣ የኤርትራ መከላከያ ሰራዊት፣ ሪፖርቱ የትግራይ ልዩ ኃይል ብሎ የጠራቸው ቡድኖች እንዲሁም የተለያዩ በሁለቱም ወገን ያሉ ሚሊሻዎች በጥሰቶቹ በተለያየ መጠን ተጠያቂ እንደሆኑ ሪፖርቱ ጠቅሷል። የሲቪል ሰዎችን ጥቃት በሚመለከት ለአብነት ህዳር 19 ቀን 2013 ዓ.ም በኢትዮጵያ መከላከያ ሰራዊት ቁጥጥር ስር ከነበረ ተራራ የተወነጨፉ ፈንጂዎች በመቀሌ 15 የሲቪል ሰዎች ተቋማትን መምታታቸውንና በትንሹ 29 ሲቪል ሰዎች መገደላቸውን፣ 34 ደግሞ መቁሰላቸውን የኢሰመኮ አጭር የሪፖርት ማጠቃለያ መግለጫ ያሳያል። ከህግና ከፍርድ ውጭ የሚደረጉ ጥቃቶችን በሚመለከት ሪፖርቱ ጥቅምት 30ና ህዳር 1 ሳምሪ በሚባል የትግራይ ወጣቶች ቡድን ከ200 በላይ የአማራ ብሔር ተወላጆችን በማይካድራ መግደሉን ገልጿል። ይህን ተከትሎ የኢትዮጵያና የአማራ ልዩ ኃይሎች ማይካድራን ሲቆጣጠሩ በአጸፋው የትግራይ ብሔር ተወላጆች መገደላቸውን የኢሰመኮ መግለጫ ቁጥር ሳይጠቅስ አትቷል። የኤርትራ መከላከያ ኃይሎች ደግሞ ህዳር 19 ቀን 2013 ዓ.ም በአክሱም ከተማ በአብዛኛው ወጣት ወንዶች የተካተቱባቸው ከ100 በላይ ሲቪል ሰዎችን መግደላቸው ተገልጿል። ወሲባዊና ጾታ ተኮር ጥቃቶችን በሚመለከት የኢትዮጵያ መከላከያ ኃይሎች፣ በሪፖርቱ አገላለጽ የትግራይ ልዩ ኃይሎች እንዲሁም የኤርትራ መከላከያ ኃይሎች በአጠቃላይ በቡድን አስገድዶ መድፈር ስለመሳተፋቸው በበቂ ሁኔታ አሳማኝ የሆነ መረጃ መኖሩን የሪፖርቱ ማጠቃለያ መግለጫ ያሳያል። የተመድ ሰብአዊ መብቶች ከፍተኛ ኮሚሽነር ጽሕፈት ቤት የማጠቃለያ መግለጫም እንዲሁ የኤርትራ መከላከያ ኃይሎች የትዳር አጋሮቻቸው ለትግራይ የሚዋጉ ሴቶችን ኢላማ በማድረግ፣ የትግራይ ኃይሎች ደግሞ የትዳር አጋሮቻቸው የኢትዮጵያ መከላከያ ሰራዊት አባላት የሆኑ ሴቶችን ኢላማ በማድረግ ወሲባዊና ስርዓተ ጾታ ተኮር ጥቃቶችን መፈጸማቸውን አክሏል። ጥቃቶቹ የደረሱት በሴቶች፣ በወንዶችና በህፃናት ላይ መሆኑንም ይገልጻል። አብዛኛዎቹ መሰል ድርጊቶች ሰለባዎቻቸውን ለማዋረድና ሰብአዊ ክብራቸውን ለማሳጣት ተብለው የተደረጉ መሆናቸውም ተገልጿል። ሆን ብሎም HIV ቫይረስን ለማስተላለፍ የተፈጸሙ አስገድዶ መድፈሮችም እንደነበሩ ዛሬ ስለ ሪፖርቱ ጣምራ ቡድኑ መግለጫ በሰጠበት ወቅት የኢትዮጵያ ሰብአዊ መብቶች ኮሚሽነር ዶክተር ዳንኤል በቀለ ተናግሯል። ስደተኞችን በሚመለከት የስደተኛ ካምፖች የሲቪል ሰዎች መቀመጫ እንዲሆኑ ከተደነገገው ውጪ በሪፖርቱ አገላለጽ የትግራይ ልዩ ኃይሎችና የኤርትራ መከላከያ ኃይሎች በሽመልባ የኤርትራ ስደተኞች ካምፕ መገኘታቸውንና በዚህ ካምፕ የሚገኙ ሰዎችን ሕይወትና ደህንነት ስጋት ላይ በመጣልም በካምፑ አካባቢ መዋጋታቸውን የሪፖርቱ ማጠቃለያ መግለጫ ጠቅሷል። የኤርትራ መከላከያ ኃይል ስደተኞች ያለ ፍላጎታቸው ከተፈናቀሉበት ወይም ከሸሹበት ቦታ መመለስ የለባቸውም የሚለውን ድንጋጌ በመጣስም በግዴታ ስደተኞችን ወደ ኤርትራ መመለሱንም ያክላል። የጣምራ ምርመራ ቡድኑ የተፈጸሙት ጥሰቶች የጦር ወንጀል እና በሰብአዊነት ላይ የሚፈጸሙ ወንጀሎች ደረጃ እንደሚደርሱ እንደሚያምን ገልጾ መንግስት የሰብአዊ መብትን ለመጠበቅ ከገባው ኃላፊነት አንጻር እነዚህን ለመመልከትና ለማረም ትልቁን ኃላፊነት መውሰድ እንዳለበት ገልጿል። ሪፖርቱ በዓለም አቀፍ ስታንዳርድ ተቀባይነት ያላቸው የመረጃ አሰባሰብ ዘዴዎች መጠቀሙና ተፈጸሙ የተባሉ ድርጊቶች አመክንዮአዊ ተቀባይነት ገደብ የሚጠይቀውን መስፈርት ያሟሉ መሆናቸውን ገልጿል። ይህ ግን የወንጀል መረጃ ተቀባይነት ገደብ የሚጠይቀውን መስፈርት አሟላ ማለት ስላልሆነ የወንጀል ተጠያቂነትን ለማረጋገጥ ለወደፊቱ ተጨማሪ ምርመራዎች መደረግ እንደሚኖርባቸው ተገልጿል። የጥሰቱ ፈጻሚዎች ተጠያቂ እንዲሆኑ ጣምራ የምርመራ ቡድኑ ያሳሰበ ሲሆን ተጠያቂነት ማለት ጥቃት አድራሾችን ወደ ሕግ ከማምጣት ባለፈ ለተጠቂና ለሰለባዎች ተገቢውን የሕግ መፍትሄና ካሳ መስጠት እና ለወደፊቱም የዜጎችን ደህንነት ማስጠበቅን እንደሚጨምር አክለዋል። የኢትዮጵያ መንግስት በሪፖርቱ አንዳንድ የተገለጹ ጉዳዮች ላይ ጠንካራ ጥያቄዎች ያሉም ቢሆንም ሙሉ ሪፖርቱን ግን አስፈላጊ ሰነድ መሆኑን አምነናል ብሏል። ሪፖርቱ የዘር ማጥፋት ወንጀል ተካሂዷል ለማለት የሚያስችል መረጃ አለማግኘቱን መጥቀሱና ሆን ተብሎ ለትግራይ የሲቪል ሰዎች የሰብአዊ ድጋፍ ለመከልከል የተወሰደ እርምጃ ስለመኖሩም መረጃ አለማግኘቱን በጠቅላይ ሚኒስትር አብይ አህመድ የወጣው መግለጫ ጠቅሶ እነዚህ ውንጀላዎች ሐሰት መሆናቸውን በተደጋጋሚ ብንናገርም የሚጻረሩን ኃይሎች እነዚህን ውንጀላዎች ዓለም አቀፉን ማህበረሰብ ሆን ብለው ለማሳት ተጠቅመውባቸዋል ብሏል። በሪፖርቱ በወታደሮቻችን ተፈጸሙ የተባሉ ጥሰቶችን ለማጣራትና ተጠያቂነትን ለማረጋገጥም ከተለያዩ ሚኒስትሮች የተዋቀረ ግብረ ኃይል ይቋቋማል ሲሉ ጠቅላይ ሚኒስትሩ በመግለጫቸው አብራርተዋል።
አሜሪካ የአፍሪካ ሀገራት ከቀረጥ ነጻ ምርት ወደ ገበያዋ እንዲልኩ ከሚያስችላቸው የአጎዋ ፕሮጀክት ኢትዮጵያን አስወጣች። ሀገሪቱ ከኢትዮጵያ በተጨማሪ ጊኒና ማሊን በፕሮጀክቱ አማካኝነት ምርታቸውን ወደ አሜሪካ እንዳይልኩ እገዳ ጥላለች። አሜሪካ ውሳኔውን ትላንት ያሳለፈችው ሲሆን ከቀጣዩ የፈረንጆች አዲስ ዓመት ጀምሮ ተግባራዊ እንደሚሆን በፕሬዝዳንት ጆ ባይደን በተፈረመ ደብዳቤ ለአሜሪካ ፓርላማ መላኩን የጽህፈት ቤታቸው መቀመጫ ዋይት ሀውስ በበይነ መረብ ገጹ አስነብቧል። ከ20 ዓመታት በፊት አንስቶ ኢትዮጵያ የአጎዋ ተጠቃሚ ስትሆን በኢትዮጵያ የሚመረቱ ምርቶችን ከታሪፍ ነጻ ወደ አሜሪካ ገበያ እንድታስገባ አስችሏት ነበር። አሁን ላይ 230 ሺህ ኢትዮጵያውያን በአጎዋ እድል ተጠቃሚ የሆኑና በኢትዮጵያ እያመረቱ ወደ አሜሪካ የሚልኩ ኩባንያዎች ውስጥ እየሰሩ ይገኛሉ። ውሳኔውን ተከትሎ የውጭ ጉዳይ ሚኒስትር ዛሬ ባወጣው መግለጫ የኢትዮጵያ መንግስት በሰሜን ኢትዮጵያ እየተካሄደ ባለው ግጭት አሜሪካ ያላትን የሰብአዊ መብት ስጋት ተረድቷል ብሏል። አሜሪካ በሰሜኑ የኢትዮጵያ ክፍል ካለው ውጊያ ጋር ተያይዞ ሁኔታው ካልተሻሻለ ኢትዮጵያ የአጎዋ ተጠቃሚነቷ ላይቀጥል እንደሚችል መናገሯ የሚታወስ ነው። መግለጫው አክሎም በሰብአዊ መብት ጉዳዮች ላይ እንደዚህ ያሉ ስጋቶች አሜሪካ ኢትዮጵያን ከአጎዋ ለማስወጣት እንድትወስን እንደ ምክንያት አይሆንም ብለን እናምናለን ሲል አስፍሯል። ኢትዮጵያውያን ከዓለም አቀፉ ማህበረሰብ በተለይም ከአሜሪካ የሚጠብቁት ነገር ስለ ሁኔታው ወገንተኛ ያልሆነ ግምገማና ለተጎጂዎች በጣም አስፈላጊ የሆነውን የሰብአዊ ድጋፍ አቅርቦት ነው ብሏል። መግለጫው አክሎም ከግጭቱ ጋር ተያይዞ በሰብአዊ እርዳታም ሆነ በሰብአዊ መብት ጉዳዮች ላይ የሚነሱ ችግሮችን ለመፍታት አሜሪካ አለመቻሏ የኢትዮጵያ መንግስትን በእጅጉ እንዳሳዘነ ገልጿል። በዚህም የአሜሪካ መንግስት ኢትዮጵያውያን ከድህነት ለመውጣት ያላቸውን ፍላጎት አደጋ ላይ እየጣለ የአሸባሪውን ቡድን ሊያበረታታ የሚችለውን ውሳኔ እንዲቀይር እናሳስባለን ብሏል። ኢትዮጵያን ጨምሮ 39 ከሰሃራ በታች ያሉ ሀገራት የአጎዋ ተጠቃሚ ሲሆኑ በዚህም እስከ 6500 የሚሆኑ የምርት አይነቶችን በአጎዋ በኩል መላክ እንደሚችሉ ተመላክቷል። የኢንዱስትሪ ፓርኮች ኮርፖሬሽን ዋና ስራ አስፈጻሚ ሳንዶካን ደበበ አጎዋ ባለሀብቶች እንዲመጡ አንዱ መሳቢያ መንገድ እንጂ ብቸኛው አማራጭ አይደለም ሲሉ ለቃና ተናግሯል። አክለውም ኢትዮጵያ ከአጎዋ መውጣቷ ተጽዕኖ መንግስት ላይ ሳይሆን ማህበረሰቡ ላይ እንደሆነና ውሳኔው ባልተገባ መንገድ እንደተተረጎመ ስናስረዳ ነበር ብለዋል። ነገር ግን ከአጎዋ መውጣቷ ሰራተኞች ይበተናሉ፣ የኢንዱስትሪ ፓርኮች ይዘጋሉ ማለት አይደለም፣ ሌሎች አማራጮች አሉ ሲሉ ተናግረዋል።